እንግዲህ እግዚአብሔር በዚህ ወር አይቋረጥም በሚል ትንቢታዊ ድምፅ ወደኛ መጥቷል። ባለፈው ሳምንት እግዚአብሔር የተናገረን ነገር አለ። ዛሬም ደግሞ እግዚአብሔር ትንቢታዊ ድምፁን ያሰማናል። በመጣንበት ምክንያት፣ በመጣንበት ነገር እግዚአብሔር እንደ ራሱ ሐሳብ በራሱ መንገድ ያናግረናል፣ በታላቅ ክንዱም ይገናኘናል ብዬ አምናለሁ። ዛሬም በዚህ አቅጣጫ ጥቂት ነገሮችን እግዚአብሔር አይቋረጥም ካለበት ትንቢታዊ ሐሳብ ጋር አስማምቶ የሚያራምደንን የእግዚአብሔርን ምክር እንደዚሁም ደግሞ የጸሎት አገልግሎት እንቀበላለን። ሃሌሉያ። ታሪኩ ያለው ሐዋርያት ሥራ ምዕራፍ 27፣ ምዕራፍ 28 ሁለቱ ምዕራፎች ላይ ነው። ብዙዎቻችሁ ይህን የመጽሐፍ ቅዱስ ክፍል እንደምታውቁት አውቃለሁ። ስለዚህ ዝርዝር ማብራሪያ ውስጥ አልገባም። የሐዋርያው ጳውሎስ እግዚአብሔር በተናገረው የአገልግሎት ራእይ ውስጥ የመጨረሻው leg፣ የመጨረሻው ምዕራፉ ላይ ነው የነበረው። አገልግሎት ካገለገለ በኋላ ኢየሩሳሌም መጣ። ከዛ አይሁዳውያን ተመሳጥረው ያዙትና ለሮማውያን ለገዢዎቻቸው አሳልፈው ሰጡት። ብዙ ጊዜ ከታሰረ በኋላ ክርክሩ ስላልተመቸው ወደ ቄሳር ይግባኝ እንዳለና ከዚያ በኋላ ወደ ሮሜ እንደተጓዘ የሚተርክ የእግዚአብሔር ቃል ነው። እግዚአብሔር የተመሰገነ ይሁን። እና አይሁዶች ይዘው ለሮማውያን አሳልፈው ከሰጡት በኋላ በፍርድ ችሎት ላይ ያመላልሱት ነበረ እና በኢየሩሳሌም ያሉት ካህናቱ፣ የአይሁድ አስተማሪዎችና ሕዝቦች በተለያየ ሁኔታ ነፍሱን ሊያጠፉ ሊገሉት በሚማከሩበት ሰዓት እግዚአብሔር ቀረበና እንዲህ ተናገረው። ሐዋርያት ሥራ ምዕራፍ 23 ቁጥር 11። በሁለተኛውም ሌሊት ጌታ በአጠገቡ ቆሞ ጳውሎስ ሆይ፣ በኢየሩሳሌም ስለ እኔ እንደመሰከርህ እንዲሁ በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው ይላል። ከምዕራፍ 23 እስከ ምዕራፍ 27 የሮሜ ጉዞ እስኪጀምር ድረስ በጣም በብዙ ነገሮች ውስጥ ነበረ ሐዋርያው ጳውሎስ ያለፈው። ሊገድሉት ተማክረውበታል። የገዢዎቹ ችሎት ያቀረቡት ገዢዎቹ በተለያየ ሁኔታ ነፍሱን ሲያስጨንቁ እንደነበረ የእግዚአብሔር ቃል ይነግረናል። ምዕራፍ 23 ላይ ግን እግዚአብሔር እንዲህ አለው፣ መጀመሪያ መጀመሪያ ሳገኝህ እንደተናገርኩት እንደነገርኩ እንደዚሁ አገልግሎትህ በሮሜ ነው የሚፈጸመው። በኢየሩሳሌምና በይሁዳ ከተሞች እንዳገለገልከኝ እንደዚሁ በሮሜ ትመሰክርልኝ ዘንድ ይገባሃል፣ አይዞህ አለው። የጠላት ምክር፣ የሰዎች ሴራ ምንም አያደርግህም፣ ታልፋለህ፣ ትሻገራለህ፣ በሮሜ ትመሰክርልኛለህ አለው። ሃሌሉያ። ይሄን ሲለው በዚያች ሌሊት እግዚአብሔር ለጳውሎስ ቀላል ሁኔታ ውስጥ አልነበረም። ይህቺ የመፈጸም ተስፋ አይቋረጥም። በአንተ የተናገርኩት ነገር፣ በአንተ የጀመርኩት ነገር፣ በአንተ አደርጋለሁ ፈጽማለሁ ያልኩት ነገር የቃሌና የእውነቴ የወንጌሌ ምስክር ሆነህ ከኢየሩሳሌም እስከ ሮሜ ትደርሳለህ ብዬ የነገርኩ የተስፋ ቃል ይፈጸማል እንጂ በአይሁድ ሴራ፣ በሮማውያን ጥላቻና ክፋት አይቋረጥም ብሎ ይሄን የትንቢት ቃል አመጣለት። ክብር ለኢየሱስ ይሁን። ስለዚህ የሐዋርያው ጳውሎስ the last leg of his ministry፣ የአገልግሎቱ የመጨረሻው ዙር በዚህ የትንቢት ቃል ተጀመረ። ሃሌሉያ። ዛሬም እኔና እናንተ በህይወት ጉዞ እንቅስቃሴ ውስጥ እግዚአብሔር ብዙ የተናገረን ነገር አለ። ከተናገረን ቃልም የተነሳ የተጀመሩ የህይወት፣ የአገልግሎት፣ የዘመን ጉዞዎች አሉ። እግዚአብሔር የተመሰገነ ይሁን። በቃሉ የተጀመሩ፣ በተስፋ ቃል የተጀመረ። ሃሌሉያ። ምዕራፍ 27 ቁጥር 1 ላይ የእግዚአብሔር ቃል ሲነግረን ወደ ኢጣሊያም በመርከብ እንሄድ ዘንድ በተቆረጠ ጊዜ ይላል። ምዕራፍ 23 ቁጥር 11 ላይ ይሄ የተስፋ ቃል ተነገረው። ይሄ የተስፋ ቃል ጳውሎስ ያኔ በኢየሩሳሌም እስር ቤት ሆኖ ይሄን ቃል ሲሰማ በጣም ሊታመን የማይችል ነው። አሁን ከነዚህ ሴራ አምልጬ፣ አሁን ከአይሁድ ሽማግሌዎች ጥላቻ አምልጬ፣ አሁን ከነዚያ ክፋት አምልጬ በእውነት እግዚአብሔር እንደተናገረው በሮሜም የእግዚአብሔርን ወንጌል የምመሰክርበት፣ አልፎም በቄሳር ፊት ቆሜ የእግዚአብሔርን ወንጌል የምናገርበት እድል አጋጣሚ ይኖር ይሆን እስኪያስብለው ድረስ ይሄ የተስፋ ቃል በጣም የማይመስል ነበረ። ልክ ድንግል ማርያምን ገብርኤል መጥቶ፣ መልአኩ ገብርኤል መጥቶ ወንድ ልጅ ትጸንሻለሽ ሲላት ድንግል ሆና ወንድ ሳታውቅ እንዴት ይሆናል ያለችው አይነት የከበደ የተስፋ ቃል ነው። ከኢየሩሳሌም ወጥመድ ማምለጥ፣ ከነዚህ ከንጉሥ አግሪጳ ከፊልስጦስ አገዛዝና ጭካኔ ማምለጥ የማይቻል በነበረበት ሁኔታ እግዚአብሔር ግን አይቋረጥም አለ። እጆቻችሁን ከፍ አድርጉና ዛሬ ተስፋ ባስቆረጣችሁ ነገሮች መካከል የህይወትና አገልግሎት ጉዞአችሁ እግዚአብሔር የተናገረባችሁና የተናገረላችሁ ነገር እስኪፈጸም ድረስ በኢየሱስ ስም አይቋረጥም።
በቃ ይሄ እኮ የአይቋረጥም የተስፋ ቃል ነው። አይቋረጥም አለ። በኢየሩሳሌም እንደመሰከርክልኝ በሮሜም ትመሰክርልኝ ዘንድ ይገባሃልና አይዞህ አለው። Don't worry። ዛሬ ብዙ ያሳሰቧችሁ፣ ያሰሯችሁ፣ የገደቧችሁ ነገሮች አሉ። እግዚአብሔር ግን የተናገረላችሁ የተናገረባችሁ ብዙ ነገር አለ። ምዕራፍ 27 ቁጥር 1፣ ወደ ኢጣሊያም በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስና ሌሎችን እስረኞች ከአውግስጦስ ጭፍራ ለነበረ ዩልዮስ ለሚሉት ለመቶ አለቃ አሳልፈው ሰጧቸው። ቁጥር 2፣ በእስያም ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራሚጢስ መርከብ ገብተን ተነሳን። ሃሌሉያ አሜን። አሁን ያ የተስፋ ቃል ያስጀመረው ጉዞ መንቀሳቀስ ጀመረ። ወደ ኢጣሊያ ወደ ሮሜ እግዚአብሔር እንደተናገረው በሚገርም ሁኔታ ቃሉን ታሪኩን ታውቁታላችሁ። ወደ ኢጣሊያ እንዲሄድ መሪዎቹ ግድ ያደረገባቸው ነገር እኔ ከአይሁድ ሽማግሌዎች ጋር አልከራከርም፣ ስለዚህ በቄሳር ፍርድ ወንበር ሄጄ ይግባኝ እላለሁ ስላለ፣ ይግባኝ እላለሁ በቄሳር ፊት ስላለ በዚያች አጋጣሚ ጉዞ ወደ ጣሊያን፣ ጉዞ ወደ ሮሜ ተጀመረ። ያ ጉዞ ግን እሱ ይግባኝ ስላለ የተጀመረ አይደለም። እግዚአብሔር ቀድሞ ስለተናገረው የተጀመረ ጉዞ ነው። ክብር ለኢየሱስ ይሁን። በኢየሩሳሌም እንደመሰከርክልኝ በሮሜም ልትመሰክርልኝ ይገባል። አይቋረጥም። በአንተ የጀመርኩት ነገር፣ በአንቺ የጀመርኩት ነገር አይቋረጥም ብሎ እግዚአብሔር ይሄንን ጉዞ ይሄንን መርከብ አዘጋጅቶ ያ ጉዞ ተጀመረ። ዛሬም ብዙዎቻችን በተስፋ ቃላችን እንቅስቃሴ ውስጥ እግዚአብሔር ጉዞ አስጀምሮን ይሆናል። ሃሌሉያ አሜን። በዚያ የህይወት መርከብ ገብተን፣ በዚያ አገልግሎት መርከብ ገብተን፣ በዚያ የሥራ መርከብ ገብተን፣ የራእይ መርከብ ገብተን ጉዞ ጀምረን ይሆናል። ጉዞ ተጀመረ። ከዚያ ቁጥር 20 ላይ የእግዚአብሔር ቃል እንዲህ ይለናል። ታውቃላችሁ ታሪኩን፣ ዘለል ዘለል እያልኩ ነው የምናገረው። ጉዞ ተጀመረ። መልካም በሆነ ሁኔታ ጉዞ ተጀመረ። ነገር ግን ጥቂት ፈቀቅ እንዳሉ አውራቂስ የሚሉት አውሎ ንፋስ መጥቶ መርከባቸው ላይ ወደቀና መርከባቸው ወዲህ ወዲያ መናወጥ ጀመረች። በጣም አስቸጋሪ ሆነ። ያ በተስፋ ቃል የተጀመረ ጉዞ፣ ጳውሎስ ያለበት መርከብ አሁን ደግሞ እንደገና ከአይሁዳውያን ሴራ ከሮማውያን ጭካኔ አመለጥኩ ሲል ደግሞ አሁን እንደ ተስፋ ቃሉ ሮሜ ሄዶ የእግዚአብሔርን ወንጌል የሚናገርበትን ጉዞ ሊያስተጓጉልና ሊያቋርጥ ሌላ አውራቂስ የሚሉት አውሎ ንፋስ መጥቶ መርከባቸውን ያውክ ጀመረ። ዛሬም በእኔና በእናንተ ሕይወት ከምናቀውም ከማናቀውም አቅጣጫና አድራሻ የህይወት የአገልግሎት የተስፋ ቃል ጉዞአችንን እያወከ ያለ እየመታ ያለ ብዙ ማዕበል ብዙ ነገር ሊኖር ይችላል እና ጉዞ የፍርሃትና የተስፋ መቁረጥ ጉዞ እንደሆነ ቁጥር 20 እንዲህ ይለናል። ሐዋርያት ሥራ 27፣ ብዙ ቀንም ፀሐይን ከዋክብትን ሳናይ ትልቅ ነፋስም ሲበረታብን ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ቀኑም ሌሊቱም ጨለማ ነው። ብዙ ቀን ፀሐይ ከዋክብት ሳናይ በጨለማ መሆን አንድ ነገር፣ በጨለማ ውስጥ ሆኖ የማያዩት ነፋስ ደግሞ እየመጣ ከየት አቅጣጫ እንደመጣ የማይታወቅ ነፋስ አንዴ ወደዚያ አንዴ ወደዚህ ሲያላጋቸው፣ መርከቢቷ ውስጥ የዚያን ወቅት ቀዝቃዛ የባህር ውሃ እያመጣ ሲቸልስባቸው፣ በዚያ አይነት ሁኔታ ውስጥ ሲሆኑ ይሄ በመርከቡ የተሳፈሩት ሰዎች አመለካከትና መንፈስ ብቻ ሳይሆን የጳውሎስም መንፈስ ነበረ። በኋላ መልአኩ መጥቶ ሲናገረው አትፍራ ያለው እሱም በዚህ ፍርሃት ውስጥ ወድቆ ነበር። ፀሐይና ከዋክብትን ሳናይ፣ ፀሐይ እኮ ማየት የአዲስ ቀን ተስፋ ምልክት እኮ ነው። ነገ እኮ ይሻል ይሆናል የሚል ነው። አሁን ግን ብዙ ቀን፣ አንድ ሁለት ቀን እኮ አይደለም። እንዲያውም ወረድ ብላችሁ ስታስቡ ስታዩት ከ14 ቀን እስከ ወር የሚያክል ፀሐይ አላዩም። ድቅድቅ ጨለማ ነው። ሌሊት ከዋክብት የለም፣ ደመና ጋርዶታል። ቀን ፀሐይ የለም፣ አይወጣም፣ ጨለማ ነው። ዛሬ የምታዩት የተስፋ ምልክት ጠፍቶባችሁ የሚሰማችሁ አውሎ ንፋስ መርከባችሁን እያናወጠ በተስፋ ቃል የጀመራችሁትን የሮሜ ጉዞ፣ የፍጻሜ ጉዞ ሊያስተጓጉል የወጣ የአውራቂስ ንፋስ እግዚአብሔር ወዳየላችሁ ፍጻሜ የምታደርጉትን ጉዞ አያቋርጠውም። እጆቻችሁን ከፍ አድርጉ። አይቋረጥም በሉ እስቲ። አይቋረጥም። ዛሬ በአንድም በሌላም ሁኔታ እንደዚህ አይነት ተስፋ ቆርጣችሁ፣ ተስፋ የቆረጠ እኮ በቃ ተቋርጧል፣ ከዚህ በኋላ የሚቀጥል የሚንቀሳቀስ ነገር የለም፣ መጨረሻችን በጨለማና በንፋስ ከተመታው መርከብ ጋር መስመጥ ነው የሚል ጳውሎስን ጨምሮ ግን 23:11 ላይ አይዞህ ብሎታል። አይዞህ፣ በኢየሩሳሌም ስለ እኔ ወንጌል እንደተናገርክ በሮሜም ትናገርልኝ ዘንድ ይገባል ተብሏል። በዚህ ጽኑ የጽድቅ ቃል፣ የእውነት ቃል፣ የአምላክ ቃል የተጀመረ ጉዞ ማዕበል በመካከል ገብቶ እንዲህ አይነት መንፈስ ውስጥ አስገባቸው። ሃሌሉያ። ከዚያ በኋላ ቁጥር 21 ላይ የእግዚአብሔር ቃል ሲናገር ሳይበሉም ብዙ ቀን ከቆዩ በኋላ፣ ምክንያቱም ምን ጥቅም አለው መብላት? አሁን ተስፋ ተቆርጧል። ሞት ነው የሚጠብቁት። የትኛው ነፋስ ከየት አቅጣጫ መጥቶ መርከቢቷን ገልብጦ የባህር እራት ያረጋታል ነው ጥበቃቸው። አንድ ንፋስ ይመጣል፣ ከዚያ ገልብጦ ይጥለናል፣ እዚያው ተዘፍቀን እንሞታለን የሚል የተስፋ መቁረጥ ጥበቃ፣ ጉዞ ተቋርጧል። ይሄ ተሳፋሪዎቹን ብቻ አይደለም፣ ጳውሎስንም ይጨምራል፣ ቃል ያለውንም ይጨምራል፣ የተስፋ ቃል ያለውንም ይጨምራል፣ እኔና እናንተን ይጨምራል። ሁላችንም በህይወት ጉዞ መርከብ ውስጥ መጥቶ የሚያውከን፣ ብርሃናችንን የሚሸፍን፣ ጨለማን ወቅት የሚያመጣ፣ የንፋስን ምት የሚሰነዝር ብዙ የህይወትና የጉዞ ገጠመኞች እንዲህ ያሳስቡናል። ከዚያም አለ፣ ሳይበሉ ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ፣ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር አለ። ወገኖቼ፣ በእግዚአብሔር ቃል ተስፋ የጀመርናቸው ጉዞዎች ላይ የጥቃት በር ብዙ ጊዜ የሚከፍቱት፣ ሁልጊዜ ባልልም ብዙ ጊዜ ግን የጥቃት በር የሚከፍቱት የእግዚአብሔርን ድምፅ ያለመስማት መዘዝ እንደሆነ እናስተውላለን። ሰምታችሁኝ ቢሆን ኖሮ። ብዙ ጊዜ በህይወት ጉዞአችን ውስጥ ጠላት ከጠዋት እስከ ማታ፣ ከጅማሬ እስከ ፍጻሜ እኔና እናንተን ለማጥፋት ሁሌ ያቅዳል። ነገር ግን ለጥፋቱ አጋጣሚ የሚፈጥርለት፣ በር የሚከፍትለት አብዛኛውን ጊዜ አለመስማት ነው። ያለመስማት መዘዝ። ሰምታችሁኝ ቢሆን ኖሮ፣ እኔ ህይወቴን ስመዝን፣ አገልግሎት ሩጫዬን፣ የተለያየ ነገር ስመዝን፣ ለአንዳንድ አውራቂሶች መርከቤን መምታት በር የከፈቱት የጠላት ብርታት ሳይሆን የኔ አለመስማት እንደሆነ ያስተዋልኩባቸው አሉ። ሰምታችሁኝ ቢሆን ኖሯል፣ ይሄ ነገር ባልገጠማችሁ ነበር። ሃሌሉያ። መዝሙረ ዳዊት 81:13 እንዲህ ይላል፣ ሕዝቤስ ሰምቶኝ ቢሆን አለ። ሕዝቤን ሰምቶኝ ቢሆን፣ መዝሙር 81:13፣ እስራኤልም በመንገዴ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኳቸው ነበር፣ በሚያስጨንቋቸውም ላይ እጄን በጣልኩ ነበር። ሃሌሉያ። እግዚአብሔርን መስማት ከሚቃጠል መስዋዕት ይበልጣል አለ። ዛሬ በጌታ በኢየሱስ ስም የእግዚአብሔርን ድምፅ የሚሰማ ለድምፁም የሚታዘዝ ልብ ይሆንልን ዘንድ እግዚአብሔር ውስጣችንን ይለውጥ። እጆቻችሁን ከፍ አድርጉና ጌታ ሆይ በሉት። ለአውራቂስ ከሚያጋልጠኝ፣ ለአውሎ ንፋስ ከሚያጋልጠኝ ማናቸውም አጋጣሚዎች እተርፍ ዘንድ፣ ሕይወቴ ባላስፈላጊ ዋጋ መክፈሎች እንዳይሞላ መስማትን አድርግልኝ በሉት። መስማት፣ ጆሮዬን ክፈት፣ ልቤን አለስልስ። ሃሌሉያ። ነገር ግን ባለፈውም ሳምንት እንደተነጋገርነው አምላካችን ቢሆን ኖሮ ይሄ አይሆንም ነበረ፣ አሁን ግን አልሰማችሁኝም፣ ከመርከቡ ጋር አብራችሁ ትሰምጣላችሁ የማይል፣ ሃሌሉያ፣ መለስ ብሎ ምሕረትን የሚናገር አምላክ ቀጠለና ምን እንዳለ ታውቃላችሁ? የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት ባጠገቤ ቆሞ፣ 23:11ም በዚያች ሌሊት ባጠገቡ ቆሞ፣ አሁንም በዚች ሌሊት ባጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ። እስቲ አሜን በሉ። እጆቻችሁን ከፍ አድርጉ። አልፈራም በሉ። እስቲ አልፈራም፣ አትፍራ አለው።
በዚህ ተስፋ በተቆረጠበት ጨለማ፣ መርከቢቷ የጉዞ እርምጃ ልታደርግ በማትችልበት አስቸጋሪ ወጀብና ማዕበል መካከል የእርሱ የምሆንና፣ እስቲ አሜን በሉ በደምብ። ምን ደስ እንደሚለኝ ታውቃላችሁ? እኛ እንኳን ባንሰማው የእሱ መሆናችንን የማይክድ አምላክ። አንዳንድ ጊዜ እኮ disown እናደርጋለን። አንዳንድ ሰዎች የገዛ ልጆቻቸውን የነሱ እንዳልሆኑ የሚሉበት ሁኔታ አለ። ከልጆቹ መጥፎነት የተነሳ፣ ከልጆቹ አለመታዘዝ የተነሳ አንተ ልጄ አይደለህም ብለው መቃብሬ ላይ እንዳትቆም፣ ከርስቴ አትወርስም የሚሉ እኮ ብዙ ወላጆች ባሉበት እያልሰማ ነው። ሃሌሉያ። ይሄን ያለው እኮ የእርሱ የምሆን የማመልከው የሚለው መልአኩ ያለው ይመስለኛል። Reporting ነው ይሄ፣ ሪፖርት እያደረገ ነው። ሃሌሉያ። የኔ የምትሆንና የምታመልከኝ ጳውሎስ ሆይ፣ እግዚአብሔር he will never disown anybody። በልጁ ደም የተገዛ፣ በእምነት ክርስቶስ ኢየሱስ ክርስቶስ እንደሆነ አምኖ የእግዚአብሔር ልጅ የሆነ እግዚአብሔር መቼም disown አያደርገውም። እጆቻችሁን ከፍ አድርጉና፣ ሃሌሉያ፣ እጆቻችሁን ከፍ አድርጉና ለማዕበሉ፣ ለጨለማው፣ ውስጣችሁ ላለው ጩኸት ተናገሩ። ሃሌሉያ። ከፍ አድርጉና እጆቻችሁን፣ ሃሌሉያ፣ አሜን። አሁንም በሉ እስቲ፣ ዛሬም ነገም ለዘላለምም የእርሱ ነኝ በሉ እስቲ፣ የእርሱ ነኝ። ሃሌሉያ። የኔ አይደለህም ብሎ የማይገፋ የምህረት አምላክ፣ በየትኛውም state of life ውስጥ ብንሆን የኔ አይደለህም ብሎ የማይገፋ አምላክ፣ የእርሱ የምሆንና የማመልከው አምላክ መልአክ መጥቶ እንዲህ አለኝ፣ አትፍራ፣ በቄሳር ፊት ልትቆም ይገባሃል። ሮሜ መድረስ አይደለም እኮ አይደለም፣ ሮሜ መድረስ አይደለም አለው። ራሱ ቤተ መንግስቱ ትገባለህ አለው። ሮሜ መካከል መስራት አይደለም፣ ገና ቄሳር ፊት ቆመህ የልጄን የክርስቶስ ኢየሱስን ወንጌል ትናገራለህ። ኢየሱስ ያድናል። አሜን። እጆች ከፍ ይበሉና እግዚአብሔር ትልቅ ነው ይበሏ። አይሰማም፣ አይሰማም። ከዛም አለው እንዲያውም ቦነስ ሁሉ አለህ አለው። ቦነስ ተጨማሪ ነገር አለ። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለ። ስለዚህ አለ ቁጥር 25፣ እናንተ ሰዎች አይዟችሁ። አይዞህ የተባለ ነው አይዟችሁ ማለት የሚችለው። አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና። እንደተናገረኝ እንዲሁ እንደሚሆን እግዚአብሔርን፣ እኔ ዛሬ ሌሊት እግዚአብሔር ያለኝን ልንገራችሁ። ሃሌሉያ። እንደ ጳውሎስ ዛሬ ሌሊት ያለኝን፣ ሃሌሉያ፣ አይቋረጥም ብሏል። አይቋረጥም ብሏል። ሃሌሉያ። አንዳንድ የገባንባቸው ነገሮች አለመስማታችን ነው። በቁጣዬ ቀስፌ በምህረቴ በቸርነቴ ምሬሻለሁና፣ ሃሌሉያ፣ ከዚህ በኋላ ፀሐይሽ ለዘላለም አይቋረጥም፣ አትጠልቅም፣ ጨረቃም ለዘላለም አይቋረጥም እንዳለ፣ ይቺ የአውራቂስ ማንገላታት፣ የቁጣው ቅስፈት፣ ያለመታዘዛችን መዘዝ እግዚአብሔር ለዘላለም አይቆጣም። አሜን በሉ እስቲ በደንብ። ስለዚህ ዛሬ በፊቱ ቆመን እግዚአብሔር ሆይ ስላልሰማሁ እንደሆነ ገብቶኛል። አሁን ግን አንተ በምህረት ወደ እኔ ስለቀረብክ እኔም በይቅርታ ፊትህን እሻለሁ እንለዋለን እንጂ እግዚአብሔር የማመልከው የእሱ የሆንኩ ጌታ እንዲህ ብሎኛል። ዛሬ በዚህ ጉባኤ የሚመጡ አሉ፣ እንደዚህ ሁኔታ ውስጥ ያሉ፣ እግዚአብሔር ተናግሯቸው መርከብ ገብተው ጉዞ የጀመሩ፣ ነገር ግን መርከባቸው በማዕበል የተመታች፣ ዙሪያቸውና ዘመናቸው በጨለማ የተዋጠባቸው ብዙ ሰዎች፣ ብዙ አካላት አሉ። እንዲህ በላቸው ብሎኛል። ሃሌሉያ። የማመልከው የእሱ የምሆን ጌታ እንዲህ ብሎኛል። አይቋረጥም ይሄ ጉዞ ብሏል። አይቋረጥም ይሄ ጉዞ ብሏል። ኧረ አሜን። ኢየሱስ ያድናል። ኢየሱስ ያድናል። እንዲያውም ከቦነስ ጋር ትጨርሳላችሁ። አሜን። ጳውሎስ ያቺን ፍጻሜ ሲያገኝ ቢያንስ ቢያንስ 160 ምናምን ነፍሳት መርከብ ውስጥ የነበሩ አብረው ገብተዋል። አሜን፣ ሃሌሉያ። ይሄ ደግሞ እግዚአብሔር በቃሉ እንደተናገረው በቄሳር ፊት ልትቆም ይገባሃል፣ ሮሜ ትደርሳለህ እንዳለው ሐዋርያት ሥራ ምዕራፍ 28 ቁጥር 16 ላይ እንዲህ አለ። ወደ ሮሜም በገባን ጊዜ፣ ደስ አይልም? አሜን። የሚገባ እኮ አይመስልም። የሚደረስ የማይመስላችሁ ከፍታ ላይ፣ የሚደረስ የማይመስላችሁ ተራራ ላይ እንዲህ ብላችሁ በቅርብ ትመሰክራላችሁ። ወደ ሮሜም በገባን ጊዜ አለ። ይሄ እኮ አይገመትም እኮ፣ አውራቂስን አልፎ፣ መርከብ ተሰባብሮ፣ በሳንቃና በስብርባሪ፣ ሃሌሉያ፣ ተሻግሮ ሮሜ በገባን ጊዜ። እጆቻችሁን ከፍ አድርጉና ይገባል፣ ጎናችሁ ላለ ሰው ንገሩልኝ፣ ይገባል፣ አይዞህ በሉት። እግዚአብሔር በሮሜ ትሰብክልኛለህ ካለ፣ በሮሜ ትደርሳለህ ካለ ይገባል በለው፣ ይገባል። ሃሌሉያ። ወደ ሮሜም በገባ ጊዜ ጳውሎስ ከሚጠብቀው ወታደር ጋር ለብቻው ይቀመጥ ዘንድ ተፈቀደለት ይላል። አብሬው ልቀመጥ ያለው መቶ አለቃ ጠይቆ ነው ራሱ፣ ጳውሎስ ጠይቆ አይደለም። እስረኛ እንዴት ነው የሚፈቀድለት? መቶ አለቃው ተወስዷላ። ምርኮ ሆኖ ለጳውሎስ አሁን ወንድም ነው መቶ አለቃው። ይሄ መቶ አለቃ ወንድም መቶ አለቃ ነው። ስለዚህ ሄዶ ለሻለቃው ሄዶ አቤት አለ። እኔ ከዚህ ከጳውሎስ ጋር ባለበት ልቀመጥ፣ እስር ቤት አይሂድ፣ ቤት ይከራይ፣ እኔ ጠብቀዋለሁ ብሎ፣ ሃሌሉያ፣ የጸሎት አጋር፣ ሌላም አካል ደግሞ ሊያጠቃው ቢመጣ የሮሜ መቶ አለቃ። ጳውሎስ እኮ እስረኛ ነው። ጳውሎስ እኮ ይግባኝ ሊል የመጣ ነው። ነገር ግን የሮሜ መቶ አለቃ የበሩ ጠባቂ ነበረ። ዞር እያለ አብሮ ይጸልያል። ጳውሎስ ደብዳቤ ከዚያ ሲጽፍ ሰዎች መጥተው ሲያገለግሉ ቆሞ ጦሩን ይዞ አሜን ይላል። ክብር ለኢየሱስ ይሁን። አሜን። ተፈቀደለት ይላል። የሚገርም እኮ ነው። ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱ የሚመጡትን ሁሉ ይቀበል ነበር፣ ማንም ሳይከለክለው፣ ማንም ሳይከለክለው የእግዚአብሔርን መንግስት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። የታሰረ ሰው፣ ለይግባኝ የመጣ ሰው፣ ሃሌሉያ። ይኸውላችሁ እግዚአብሔር በማትከለከሉበት environment ውስጥ አስቀምጦ፣ ማንም ሊከለክላችሁ በማይችል ከባቢ ውስጥ፣ ነገር ውስጥ አስቀምጦ በእናንተ ያደረገውን በጎነት በሙላት እስኪገልጥ ድረስ ይሄ የጀመራችሁት ጉዞ በኢየሱስ ስም አይቋረጥም። እጆቻችሁን ከፍ አድርጉ፣ አይቋረጥም በሉ። ዛሬ ከልካይ በዝቶባችኋል። ከኋላ ንፋሱ፣ ከላይ ደመናው፣ ብዙ ከልካይ ብሎባችኋል። አሁን ግን እግዚአብሔር ይሄ ነገር አይቋረጥም፣ ሮሜ ትደርሳላችሁ። አሜን። አሳሪያችሁ ጠባቂያችሁ ይሆናል። ማንም ሳይከለክላችሁ በእናንተ ያለውን የእግዚአብሔርን ሐሳብ ለብዙዎች እስከ ዘመናችሁ ፍጻሜ ትናገራላችሁ፣ ትፈጽማላችሁ፣ ታከናውናላችሁ። አይቋረጥም። ሃሌሉያ፣ አሜን። እስቲ አይቋረጥም በሉ እንደገና። እኔ በአንዳንዶቻችሁ ሕይወት ላይ የምትገቡበት የሮሜ ነፃነት፣ የእስረኛ ነፃነት ይታየኛል በጣም። አንዳንዶቻችሁ ከልካይ የበዛበት ሕይወታችሁ ሩጫ አለ ከልካይ የሚሮጥበት፣ አለ ከልካይ ብዙዎች ወደ እናንተ ይመጣሉ። የሚከለከል ነገር የለም። አንደበታችሁ አይከለከል። እዚህ ጋር እኮ የሚሰብከው እሱ ግልጥ አድርጎ ስለ ኢየሱስ ይናገራል። ኢየሱስን ግልጥ አድርጎ ከተናገረ እኮ ኢየሱስ ጌታ ነው፣ የነገስታት ንጉስ ነው፣ ከሱ ሌላ አምላክ የለም። በዛ ጊዜ እኮ የሮሜ ቄሳር እኮ ይመለካል። ይሄ ሁሉ ባለ መቶ አለቃው ፊቱ ቆሞ ግልጥ አድርጎ ይናገራል። በጌታ በኢየሱስ ስም ገደብ ወደሌለበት፣ ከልካይ ወደሌለበት፣ አሜን በሉ እስቲ በደንብ። የከበረ ፍጻሜ የጀመራችሁት ጉዞ በኢየሱስ ስም አይቋረጥም። እንዳሰባችሁ የምትዘረጉበት፣ እንዳለማችሁ የምትዘረጉበት፣ በውስጣችሁ ያለው የልጅነት ህልም ያለመከልከል የሚፈጸምበት፣ ቅንዓታችሁ ያለመከልከል የሚፈጸምበት። ኢየሱስ ያድናል። ታማኝ ነው እግዚአብሔር። በኢየሩሳሌም ስለ እኔ እንደተመሰከርክ በሮሜም ትመሰክርልኝ ይገባል ያለው፣ በዚያ የኢየሩሳሌም ጨለማ እስር ቤት የአይሁድ ምክርና ሴራ መካከል ይሄን የተናገረ የሐዋርያት ሥራ 23:11 አምላክ፣ ሃሌሉያ፣ ሁሉን ነገር አሳልፎ ሮሜ አስገባው፣ በክብር አስገባው፣ በቦነስ አስገባው፣ በሞገስ አስገባው። ሮሜ ለብዙዎች የጭንቅ ስፍራ ነው። እንኳን ለእስረኛ ለጉብኝት የሚሄደው ራሱ ተጨንቆ ነው። ብዙ ጣጣ አለበት። ሮሜ በጣም security ው ጠንከር ያለ ቦታ ነው። የሚመጣ ሰው ሁሉ ብዙ የሚፈተሽበት፣ በብዙ ሁኔታ ችግር ውስጥ የሚገባበት፣ እስረኛው ለይግባኝ የመጣው ጳውሎስ ግን የሮሜ መቶ አለቃ እየጠበቀው ያለመከልከል በልቡ ያለውን፣ ያዳነውን፣ የዋጀውን፣ የሚወደውን የገባውን የተገለጠለትን የክርስቶስ ኢየሱስን ሕይወትና ወንጌል ይሰብክ ነበር። ክብር ለኢየሱስ። አሜን። ኢየሱስ ያድናል። ሃሌሉያ። አይቋረጥም። ተፈጸመ ይሄ ነገር። አሁን ግን አንድ ነገር የእግዚአብሔር መንፈስ ሊነግራችሁ ይፈልጋል። እግዚአብሔር በዚያ ይሄን ብለው በጮሁበት ነገር መካከል ተመልከቱ። እንዲህ አለ፣ 27:20፣ ብዙ ቀንም ፀሐይን ከዋክብትን ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ተሳፋሪው ተስፋ ቆረጡ ብቻ አይደለም፣ ጸሐፊው ሐኪም ሉቃስም ታሳሪው ጳውሎስም ሁሉም ነው እንድናለን የሚል ተስፋ የቆረጠው። ሐዋርያት ሥራ 23:11 በሮሜም ትመሰክርልኛለህ ይገባል የሚለው የተስፋ ቃል የደበዘዘበት ሁኔታ ነበር። ከዚያ ግን ቅድም እንዳልኳችሁ እግዚአብሔር የእርሱ የምሆንና ደግሞ የማመልከው እግዚአብሔር መልአክ በዚያች ሌሊት በአጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እግዚአብሔር እንዲሁ እንዲሆን እግዚአብሔርን አምናለሁና አለ። ስንቶቻችሁ ታምናላችሁ? እንደማይቋረጥ ስንቶቻችሁ ታምናላችሁ? ስንቶቻችሁ ይሄ የህይወቴ ጉዞ አይቋረጥም፣ ዛሬ ምንም አይነት ነገር ውስጥ ብሆን ስንቶቻችሁ ትላላችሁ? ከዚያ ግን እንዲህ አላቸው፣ ቁጥር 26፣ ቁጥር 25 ይሄን ካለ በኋላ ቁጥር 26 ሐዋርያት ሥራ 27፣ ነገር ግን ይሄ የተስፋ ቃል ይሄ አይቋረጥም የሚለው ነገር እንዲፈጸም አሁን ስሙኝ አለ። ቅድም አልሰማችሁኝም፣ ይሄ ማዕበል ገጠማችሁ። አሁን ግን ስሙኝ፣ ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል። ወገኖቼ፣ እግዚአብሔር አይቋረጥም። የህይወት ጉዞዬ፣ የአገልግሎት ጉዞዬ፣ የዓላማ ጉዞዬ፣ የትዳር ጉዞዬ፣ የሥራ ጉዞዬ በወጀቡና በማዕበሉ ኃይል አይቋረጥም ስንል ከእኛ የሚጠበቀው ይሄ ነገር አለ። ነገር ግን አለው፣ ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል። ይሄ የእግዚአብሔር ቅድመ ሁኔታ ነው። ዛሬም ወገኖቼ ይሄንን ነገር እግዚአብሔር በምክር ቃል ወደ እናንተ ሊያመጣ ወዷል። አይቋረጥም ብሏል። ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል። ምንድነች ለእኔና ለእናንተ ይህቺ ደሴት? ጳውሎስ በነበረባት መርከብ በነበረው ስቃይ የሚወድቁባት ደሴት በኋላ ታውቃለች። ከሷ ደሴት ምንነት እኔና እናንተ የምንወድቅበትን ደሴት እናውቃለን። ሃሌሉያ። ምን ይላል ሐዋርያት ሥራ ምዕራፍ 28 ቁጥር 1 ላይ? በደህና ከደረስን በኋላ በዚያ ጊዜ ደሴቲቱ መላጥያ እንድትባል አወቅን ይላል። ሃሌሉያ። አወቁ። ያቺ አንዲት ደሴት ያላት ጀነራል አይደለም። አንድ ደሴት ጋር አንዲት ደሴት፣ የግሪኩም ቃል specific ነው የሚያደርገው። የሆነች በእግዚአብሔር አይምሮ ያለች ደሴት አለች። እሷ ጋር መውደቅ አለባችሁ። ብዙ ደሴቶች አሉ እዛ ባህር አካባቢ። ያቺ ደሴት ግን መውደቅ አለባችሁ አለት። በኋላ በደህና ከደረሱ በኋላ ወድቀው ማለት ነው ደሴቷ ጋር፣ ደሴቷ ስትጣራ ስሟ ማን ተባለ? መላጥያ እንድትባል አወቅን ይላል። የደሴቷ ልዩነት ደግሞ ምን ይላል? አረማውያን ይላል፣ እምነት የሌላቸው፣ እግዚአብሔርን የማያውቁ፣ አምላክ የሌላቸው barbarians፣ እንዲያውም አንዳንዶች እንደሚሉት cannibalist ኦች ናቸው፣ ሰው ራሱ የሚበሉ barbarians ነበሩ በዚያ የሚኖሩት። ምን ይላል? የሚያስገርም ቸርነት አደረጉልን። አሜን በሉ እስቲ በደምብ። እግዚአብሔር የመውደቂያ ደሴታቸው ያደረጋት አስገራሚ ቸርነት ያለባት ደሴት ነች። የእኛ ደግሞ የቸርነት መውደቂያችን ደሴት ሳትሆን፣ ሃሌሉያ፣ የቸርነት ምንጭ፣ የምህረት ምንጭ፣ የተስፋ ምንጭ የሆነው እውነተኛው ደሴታችን፣ ብንወድቅበት የሚሸከም፣ ብንወድቅበት የሚያሳርፍ፣ ሃሌሉያ፣ ብንተማመንበት የማያሳፍር የምህረት ደሴታችን የናዝሬቱ ኢየሱስ ነው። ሃሌሉያ። እስቲ አሜን በሉ እስቲ በደንብ። እጆቻችሁን ከፍ አድርጉና የምህረት የቸርነት ደሴቴ ኢየሱስ ብላችሁ ጩሁ እስቲ። ኧረ አይሰማም። የቸርነት ደሴቴ ኢየሱስ በሉት እስቲ።
አዎ፣ መላጥያ አረማውያን ሰው የሚበሉ ሰዎች ለነ ጳውሎስ ቸርነት አደረጉላቸው። ዝናብ ስለሆነም ስለ ብርዱ እሳት አንድደው ጠበሱን አይልም። እሳት አንድደው ሁላችንን ተቀበሉን። ኑ ይበርዳችኋል፣ እየጨመቁ ልብሳቸውን እሳት እያነደዱ ምናምን። በቃ አረማውያን እኮ እንዲህ ቸርነት ሲያደርጉ ነው እባቧ የተበሳጨችው። እንትን እፉኝቷ መታ ልትናደፍ። ይኸውላችሁ፣ ያቺ ልትወድቅባት የሚገባ ደሴት፣ ልንወድቅባት ይገባል ያለው ደሴት የቸርነት ደሴት ነች። የምህረት ደሴት ነች። ሃሌሉያ። እግዚአብሔርም አይቋረጥም ብላችሁ እንደተናገርኳችሁ ካመናችሁ ሌላ ማንም ላይ ሌላ ምንም ነገር ላይ መውደቅ አይገባችሁ። በቸርነቴ ላይ ውደቁ፣ በእኔ ላይ ውደቁ፣ በምህረቴ ላይ ውደቁ። እጆቻችሁን ከፍ አድርጉና በምህረቴ ላይ ወድቃለሁ፣ በቸርነት አምኜሃለሁ። በቃ ከዚህ በኋላ አይቋረጥም ካልክ በኋላ የራስን አማራጭ መፈለግ የለብህም። አንድ ደሴት መውደቅ አለብህ። ያ አንድ ደሴት፣ ያቺ አንድ ደሴት ለእኔና ለእናንተ የእግዚአብሔር ምሕረት ነች፣ የእግዚአብሔር ቸርነት ነች። እጆቻችሁን ከፍ አድርጉና ጌታ ሆይ፣ ከፍ አድርጉ እጆቻችሁን። ዛሬ በቃኝ በሉት። ዛሬ በቃ መውደቂያዬ አንተ ነህ በሉት። መውደቂያዬ ቸርነት፣ የፈለገው ነገር ይሁን። ከዚህ በኋላ ተናግረኸኛል፣ አይቋረጥም ብለሃል። መውደቂያዬ ያንተ ቸርነት ነው፣ ያንተ ምሕረት ነው፣ ያንተ ቸርነት ነው። ሃሌሉያ አሜን። ሁለተኛ ሳሙኤል ምዕራፍ 24 ላይ ዳዊት ትልቅ ችግር ፈጥሮ እግዚአብሔር መቅሰፍት ሊያመጣበት ሲል በቃ አለው። ነቢዩ ጋድ መጣና በቃ መቅሰፍት ይመጣብሃል አለው። ህዝቡን ቆጥረሃል፣ ችግር ፈጥረሃል፣ እንዴት ነው የሚቻልህ አለው። እንዲህ አለው ዳዊት ጋድን፣ እጅግ ተጨንቄያለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ እንውደቅ አለ። ሌላ ቦታ አልወድቅም አለ፣ በሰው እጅ ግን አልውደቅ አለ። በቃ አሁን በመዓቱ ተቀጥቶ በምህረቱ ሊሻገር ነው። ክብር ለኢየሱስ ይሁን። ስለዚህ እኔ አለ በእግዚአብሔር እጅ ልውደቅ አለ። ዛሬ በጌታ በኢየሱስ ስም አይቋረጥም በሚለው የእግዚአብሔር የተስፋ ቃል ያመናችሁ ሰዎች የመውደቂያችሁ ደሴት፣ በቀጣይ ጉዞአችሁ የመተማመኛችሁ፣ የማረፊያችሁ፣ የመጽናናታችሁ፣ የመተማመናችሁ ስፍራ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት ብቻ ይሁን ይላችኋል መንፈስ ቅዱስ። ያስፈልግሃል። ወደ አንዲት ደሴት እንወድቅ ዘንድ ያስፈልገናል። ይሄን ካላቸው በኋላ በቃ አሁን በምህረት ደሴት፣ በቸርነት ደሴት ላይ አስገራሚ በሆነ የሚያስገርም፣ ወይ ጉድ! አሜን። አረማውያን የሚያስገርም ቸርነት፣ እስቲ የሚያስገርም ቸርነት በሉ እንደገና። የእግዚአብሔር ቸርነት እኮ በጣም ያስገርማል። ሃሌሉያ። ከዚያ እንዲህ አለ ሐዋርያት ሥራ 27 ቁጥር 30። ይሄን አሁን ስሙኛል። ቅድም አንሂድ ብዬ ሄዳችሁ ይሄ ጣጣ መጥቷል። አሁን ስሙኝ፣ አይቋረጥም ብሏል እግዚአብሔር። ማን የአንድ ሰው ነፍስ አትጠፋም ብሏል። እንደርሳለን፣ ሮሜ ይገባል። ራሱ ለጳውሎስም ለራሱ እየተናገረ፣ ነገር ግን ማረፊያችን፣ መውደቂያችን፣ መተማመኛችን የእግዚአብሔር ቸርነትና ምሕረት ብቻ ነው አላቸውና ይሄን ከተናገሩ በኋላ ሐዋርያት ሥራ ምዕራፍ 27 ቁጥር 30 ላይ መርከበኞቹም ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተኋላ ፊት መልህቅ ለመጣል እንዳላቸው አመካኝተው ታንኳይቱን ወደ ባህር ባወረዱ ጊዜ ይላል። ታንኳይቱን ወደ ባህር ባወረዱ ጊዜ ጳውሎስ ለመቶ አለቃውና ለወታደሮቹ እነዚህ በመርከብ ካልቆዩ እናንተ ትድኑ ዘንድ አትችሉም አላቸው። ያን ጊዜ ወታደሮቹ የታንኳይቱን ገመድ ቆርጠው ትወድቅ ዘንድ ተዋት ይላል። መውደቂያዬ የእግዚአብሔር ቸርነት ነው ካልክ በኋላ ከመርከብ ማምለጫ ታንኳ መሳብ ለምን አስፈለገ? መውደቂያ የእግዚአብሔር ቸርነት ካልኩ በኋላ እንዴት ነው ቆይ መርከብ ያቃተው ማዕበል ታንኳ የማይገለብጠው እንዴት ነው የመሰለ? በምን እንደው ያሰላኸው? ከመርከብ ወርዶ በታንኳ፣ መርከቡ እኮ አልቻለውም ማዕበሉን። እንዴት ነው ታንኳ የሚያስመልጥህ? ሃሌሉያ! ዛሬ በዚያች ደሴት መውደቅ የቆረጠ፣ በምህረቱ ደሴት መውደቅ የቆረጠ በጌታ በኢየሱስ ስም አማራጭ የሚለውን፣ ማምለጫ መሸሻ የሚለውን ታንኳ ሁሉ ቆርጦ ይጣል በኢየሱስ ስም።
አይቋረጥም ብለህ ማምለጫ መሸወጃ አትፈልግ። ከፍ አድርጉ እጆቻችሁን። በቃ ምህረቱ ይበቃኛል፣ ቸርነቱ ላይ ወድቄያለሁ። ከዚህ በኋላ ከመርከብ ታንኳ አያስመልጠኝም። አንዳንዶቻችን ታንኳዎች አሉን፣ አመካኝተን የምንጥላት፣ አመናፍሰን የምንጥላት፣ አይ እንዲህ በጥበብ ምናምን እያልን ውደቅ። ምህረቱ አያሳፍርም። ቸርነቱ የታመነ ነው። ምህረቱ የዘላለም ነው። ኧረ አሜን። እጆቻችሁን ከፍ አድርጉ። ቆርጬ ጥያለሁ በሉ፣ ቆርጬ ጥያለሁ። በጌታ በኢየሱስ ስም ዛሬ አማራጭ ይዛችሁ የመጣችሁ ሰዎች ጣሉት ይላል እግዚአብሔር። በቃ በምህረቴ ላይ ውደቁ። እንደተናገርኳችሁ ሮሜ የማትከለከሉበት፣ በውስጣችሁ ያለውን ነገር የምትሮጡበት፣ የእግዚአብሔርን በጎነት የምትወርሱበት ፍጻሜ ጋር ትደርሳላችሁ። ደግሞ ምን አይነት አስተሳሰብ ነው? መርከብ ያቃተውን ማዕበል በጀልባ አመልጣለሁ ማለት ምን አይነት logic ነው? ሲጀምር መርከበኞች እኮ ናቸው። መርከብ አቅቶታል ማዕበሉ። ምን ማለት ነው? ይሄ እኮ በቃ የማይሰለጥን የሰው ያለመታዘዝ አባዜ ነው። የማይሰለጥን፣ ሁሌ የራሱ መድኃኒት የሚመስለው። እኔ የራሴ መድኃኒት የለኝም፣ ለራሴም መድኃኒት አይደለሁም። ለእኔ መድኃኒት የሆነው፣ ሃሌሉያ፣ ኧረ አሜን በሉ እስቲ በደምብ። የመድኃኒቴ አምላክ፣ የእስራኤል ቅዱስ፣ የአብርሃም የይስሐቅ ያዕቆብ አምላክ፣ የዘላለም አምላክ እግዚአብሔር ነው። ክብር ለኢየሱስ ይሁን። ጎናችሁ ላለው ሰው ታንኳዋን ጣል በለው። ታንኳዋን ተው። መርከቡ ያልቻለውን አሁን ታንኳ ያስመልጣል፣ ያስመልጥሃል። መርከብ ያልቻለውን አማራጭህን ጣል። ሃሌሉያ፣ ኧረ አሜን። ኢየሱስ ያድናል። ከዚያ በኋላ ምዕራፍ 27 ቁጥር 38 ላይ እግዚአብሔር ቃል ሲናገር፣ በልተውም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቀለሉት ይላል። አሜን። መርከቡን አቀለሉት። እግዚአብሔር አይቋረጥም ብሏል። አይቋረጥም ብሏል። ነገር ግን በእግዚአብሔር ቸርነት ላይ ታመን። የነገ ዋስትናዬ፣ የነገ ትርፌ ይሆናሉ ያልካቸው ከምትፈልገው በላይ የሆኑትን ሸክሞች አቅልል፣ አስወግድ። አቀለሉት። በልተው ከጠገቡ በኋላ ስንዴውን ወደ ባህር እየጣሉ መርከቡን አቀለሉት። ሕይወትህን አቅልል በለው። ሌላ ጣጣ አታብዛ፣ ሸክም አታብዛ። እግዚአብሔር ያስቀጥልሃል፣ አይቋረጥም። አሜን። ቁጥር 27፣ ምዕራፍ 27 ቁጥር 39 እንዲህ ይላል እግዚአብሔር ቃል። በነጋም ጊዜ ምድሩን አላወቁም፣ ነገር ግን የአሸዋ ዱር ያለውን የባህር ሰርጥ ተመለከቱ። ይሄን ካላቸው በኋላ ነው። ቢቻላቸውም ይላል መርከቡን ወደዚያ ይገፉ ዘንድ ቆረጡ ይላል። የሆነች ምድር ነገር ስትታያቸው መርከቡን ወደዚያ ይገፉ ዘንድ ቆረጡ። ነገር ግን ሁለት ባህር በተጋኙበት ስፍራ ወድቀው መርከቡን በዲብ ላይ ነዱት። በስተፊቱም ተተክሎ የማይነቃነቅ ሆነ፣ በስተኋላው ግን ከማዕበሉ ግፊያ የተነሳ ይሰበር ነበር። አሜን። አሁን እነሱ እኮ ምን ማድረግ ጀመሩ? መርከቡን ለማትረፍ፣ መርከቡን ለማትረፍ ወደ አንድ ቦታ መርከቡን ለመግፋት። ልንገራችሁ፣ እግዚአብሔር አይቋረጥም ብሏል። መተማመኛችሁ፣ መውደቂያችሁ የእግዚአብሔር ቸርነት ብቻ ነው እንጂ መርከቡ አይደለም። በመርከቡማ ቅድም ትንቢት ተነግሯል እኮ። ምን ብሏል መሰላችሁ? አሁንም አይዟችሁ ብዬ መክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ስንኳ አይጠፋም ማለት መርከቡ ምን ይላል ማለት ነው? ይጠፋል። እግዚአብሔር አይቋረጥም ትደርሳለህ ሲል ግን የራስህን ዝባዝንኬ ሁሉ ይዘህ እንድትደርሳለህ። የማይደርስ አለ፣ የሚቋረጥበት አለ። መርከብ ship፣ relationship፣ partnership፣ friendship፣ ሌላም ship። Ship ማለት መጓጓዣ ነው ወገኖቼ። መዳረሻና መጓጓዣ የተለያየ ነው። መጓጓዣ ሊፈርስ ይችላል፣ መዳረሻ ጋር ግን ትደርሳለህ። አንዳንድ የማይቀጥሉ ነገሮችን ለማስቀጠል አትሞክር። መርከቡ ይጠፋል ብሏል፣ ይጥፋ። አንዳንዶቻችሁ ይህንንም ጎትተን ያንንም ጎትተን ለመድረስ እንሞክራለን። እግዚአብሔር ይጠፋል ያለውን ነገር ልቀቀው። አብሮ ሊሻገር ሮሜ ሊደርስ የማይገባውን መርከብ ልቀቀው።
ከፊት ተተክሎ የማይነቃነቅ ከኋላ የሚሰበረውን ነገር ይዘህ ለምን ትታገላለህ? ልቀቀውና አንተ አምላክ ቸርነት ላይ ውደቅ። ክብር ለኢየሱስ። ድሮም የሚያደርስህ መርከብ አይደለም የአምላክ ቃል እንጂ። ድሮም መርከቡማ ይኸው አቅም አጣ። መርከቡማ ያ partnership ያልከው፣ ያ እንትን ያልከው፣ ያ ship ያልከው፣ ከፊት የፈለገውን ጨምረህ ያልከው ነገር እኮ አቃተው ማዕበል። ስለዚህ መውደቂያህ መተማመኛህ የአምላክ ቸርነት ብቻ ነው። ይሄ ከበሌለበት፣ እንዲህ ሁኔታ በሌለበት፣ ይሄ አካል በሌለበት እንዴት ስትገፋው ይኸውላችሁ ዘመንህን ነው የሚጨርሰው። ከፊት ተተክሎ አይነቃነቅም፣ ከኋላ ደግሞ ይሰበራል። ተተክሎ በማይነቃነቅ ከኋላ በሚሰበር ነገር መካከል ምን አጋፋ? ተወው። ሃሌሉያ። እስቲ ጎን ላለው ሰው ተወው በለው፣ ተወው በቃ። አሁን መርከቡን ለማድረስ አትሞክር። አብሮህ የማይሻገር አለ፣ አብሮህ የማይደርስ አለ፣ ሮሜ የማይደርስ አለ። ደግሞ transportation እና destination confuse አታርግ። ይሄ መጓጓዣን ነው፣ መዳረሻ ሮሜ ነው፣ መጓጓዣ ነው። ሃሌሉያ አሜን። በኋላ ትዝ ይላችኋል። በመላጥያ ደግሞ እግዚአብሔር ሌላ የእስክንድሮስ መርከብ አዘጋጀላቸው ይላል። የተሰበረው ቢሰበር እግዚአብሔር ሮም የሚያደርስ ያዘጋጃል። አንዳንድ ሰዎች ተጣብቀናል ከሆነ ነገር ጋር፣ አብሮ ካልሄደ ብለናል ብለን የማይሄድ ነገር አለ። አይቋረጥም የሚለውን ካመንክ መርከቡን ለማትረፍ አትሞክር። እግዚአብሔር ከአንተ በሚያቋርጠው ነገር የአንተ ጉዞ እንዳይቋረጥ ያደርጋል። የአንተ ጉዞ ነው አይቋረጥም ያለው እንጂ የመርከቡ ጉዞ አይደለም። ሃሌሉያ። ዛሬ እስራት ከሆነባችሁ ልትገፉት ብትብሉት ብትሉት ተተክሎ አይነቃነቅም። ደግሞ ዞር ብትሉ ገና ደግሞ ያለውንም ነገር እያጣ ነው፣ እየተሰበረ ነው። እግዚአብሔር በጌታ በኢየሱስ ስም የምጥሉትን መርከብ በኢየሱስ ስም ያሳያችሁ። አይ እኔ ከዚህ አካል ጋር ልሻገር አልችልም እተዋለሁ ብላችሁ የምትሄዱበትን የመንፈስ ጭካኔ እግዚአብሔር ያድርግላችሁ። ሃሌሉያ። እስቲ ጎናችሁ ላሉ ሰው ትራንስፖርት አያደርስም በሉ። ትራንስፖርት በራሱ አያደርስም። መርከቡማ ተማምነው እኮ ነው የጫነው፣ አስከፍለው ነው የተጫነው እኮ። ኮንትራት ተይዞ እኮ ነው በመንግስት ያ መርከብ የጫናቸው እስረኞቹን። ያደርሳል እናደርሳለን ሮሜ ብሎ ግን አልቻለም። ለብዙዎቻችሁ እግዚአብሔር የትራንስፖርት ለውጥ ያደርጋል። ንገሩ፣ የትራንስፖርት ለውጥ ያደርጋልና አትታገል በለው። በቃ ከ ship ኦች ጋር አትታገል፣ ከ ship ጋር አትታገል። ኢየሱስ ያድናል። አሜን። ሐዋርያት ሥራ 28:11 ላይ ከ3 ወር በኋላም በደሴቲቱ ከርሞ በነበረው በእስክንድሪያው መርከብ ተነሳን፣ በእርሱም የዲዮስቆሮስ ዓላማ ነበረበት፣ ሮሜ ገባን። ኢየሱስ ያድናል። አሜን። መውደቂያችሁ ማን ነው? ንገሩኛ። ማን ነው መውደቂያችሁ? ደሴታችሁ ማን ነው? የእግዚአብሔር ቸርነት ኢየሱስ። ዛሬ መውደቂያ የሌላችሁ ሰዎች እዚህ ጉባኤ ካላችሁ፣ የምትወድቁበት ደሴት፣ የቸርነት ደሴት፣ የምህረት ደሴት የሌላችሁ፣ ያው እንግዲህ ከመርከብ ወርዳችሁ በታንኳ ስትጀምሩ አይደለም? ሃሌሉያ። በብዙ ጣጣ ህይወታችሁ እንትን ይላል። ሐዋርያት ሥራ ምዕራፍ 27 ቁጥር 42 መርከቧ ተሰባብራ አለቀች። በቃ ከፊት ተተክላለች፣ ከኋላ የተሰበረች የተሰበረች አለቀች፣ ስብርባሪ ሆነች። ሃሌሉያ አሜን። እስቲ አይቋረጥም በሉ። መርከቧን ሲጥሏት የመጨረሻዋን ጉዞ ያደረጉበትን ነገር ተመልከቱ። ወታደሮቹም ከእስረኞቹ አንድስ እንኳ ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ። የመቶ አለቃው ግን አሁን ጌታን ተቀብሏልና ጳውሎስ ያድነው ዘንድ አስቦ ምክራቸውን ከለከለ። ዋና የሚያውቁትን ከመርከብ ራሳቸውን እየወረወሩ አስቀድሞ ወደ ምድር ይወጡ ዘንድ፣ የቀሩት እኩሌቶቹ በሳንቃዎች ላይ፣ እኩሌቶቹ በመርከቡ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በደህና ወደ ምድር ደረሱ ይባላል። ሃሌሉያ አሜን። እስቲ አይቋረጥም በሉ። እግዚአብሔርን ቸርነት ከታመንክ ዋና የሚያውቁት በሉ እስቲ፣ በዋና እንዲሻገሩ አዘዘ ይላል። በእግዚአብሔር ቸርነት ከታመንክ፣ ሃሌሉያ፣ እግዚአብሔር በውስጥ ያለችዋን ጥቂት እውቀት፣ ጥቂት ክህሎት ተጠቅሞ አይቋረጥም ያለውን የተስፋ ቃል ይፈጽማል። ይገርምሃል። ምክንያቱም በዚያ ሰዓት ስለ ዋና እውቀት፣ ስለ ዋና ችሎታ ግድ የሚለው አልነበረም። ግን at that critical time እግዚአብሔር አይቋረጥም ብሎ ነገራችሁን ሲያስቀጥል ውስጣችሁ ያለውን አቅምና ችሎታ ይጠቀምበታል። ይሄ ነገር ምን ይሰራልኛል ያላችኋቸው ከእግዚአብሔርም ይሁን ከሕይወት የተቀበላችኋቸው ነገሮች እግዚአብሔር አንቀሳቅሶ አይቋረጥም ያለው የተስፋ ቃል ይፈጸም ዘንድ ያሻግራችኋል። እሱ ብቻ አይደለም፣ በሳንቃው በስብርባሪው፣ ሃሌሉያ። ሕይወታችሁ ጥያቄ በሚፈጥርበት በሚቆጫችሁ ነገሮች ላይ እግዚአብሔር አጣብቆ ያሻግራችኋል። ብዙ ነገር ተሰባብሮባችሁ ይሆናል። አንዳንድ ጊዜ የሆነ ነገር ሲሰበር ምን ታደርጉታላችሁ? ተሰበረ። ስለተሰበረ እቃው የተገዛበትን ዓላማ አይወጣም ስለሚባል ስብርባሪ ምንድን ነው የሚደረገው? ተሰብስቦ ጋርቤጅ ይጣላል። አምላካችሁ እግዚአብሔር በተሰባበረባችሁ ነገር ስብርባሪው ላይ፣ በጥቂቷ ነገር ላይ፣ በቁጭታችሁ ላይ ያሻግራችኋል። ይሄ ወር የብዙዎቻችሁ ምስክርነት ጠፋ ባልኩት ነገር፣ ተሰባበረ ባልኩት ነገር፣ ከዚህ በኋላ አይጠቅምም ባልኩት ነገር እግዚአብሔር አሻገረኝ ብላችሁ ትመሰክራላችሁ። አይቋረጥም ስላለ እግዚአብሔር አስቀጠለኝ፣ አሻገረኝ ብላችሁ ትመሰክራላችሁ። እኔ ይጠቅመኛል ብዬ ያላሰብኩት አቅም፣ ያላሰብኩት ችሎታ፣ ያላሰብኩት እውቀት እግዚአብሔር የመሻገሪያ መርከብ አደረገልኝ ብላችሁ ትመሰክራላችሁ። እንዲሁም ሁሉ በደህና ወደ ምድር ደረሱ። ሁሉ በደህና ወደ ምድር ደረሱ። ትደርሳላችሁ። በደህና፣ በደህና፣ በደህና ትደርሳላችሁ። በደህና ትደርሳላችሁ። ወደ ሮሜ ትደርሳላችሁ። ወደማትከለከሉበት ከፍታ ትደርሳላችሁ። እጆች ከፍ ይበሉ። የጌታ መንፈስ ግን እንዲህ ይላችኋል ዛሬ፣ በእኔ ላይ ውደቁ። ከፍ አድርጉ። በእኔ ላይ፣ በታንኳህ ላይ አይደለም የምትወድቀው፣ በመርከብህ ላይ አይደለም የምትወድቀው፣ በእኔ ላይ ውደቁ፣ በቸርነቴ ላይ ውደቁ ይላችኋል። አቅልሉ፣ መርከባችሁን አቅልሉት። ሕይወታችሁ ላይ ያሉ የተከመሩ የተከማቹ ከሱ ያልሆኑ የምኞት የፈቃዳችሁን ነገር አውጡና ጣሉት። አትግፉ፣ ለመግፋት አትሞክሩ። ቢቻላቸው መርከቡን ወደዚያ ይገፉ ዘንድ ቆረጡ። መርከቡ ሊፈርስ ተወስኖበታል። አትግፉት፣ አትጋፉ ከምንም ጋር ከማንም ጋር። የሚጣለውን ጣሉ፣ የሚተወውን ተዉ። አለበለዛ ዘመናችሁን ይጨርሳል። ከፊት ተተክሎ አይነቃነቅ፣ ከኋላ እየተሰበረ ገንዘብ አይሆናችሁም። ተዉት። ዛሬ አንዳንድ relationship ኦችን ትተዋላችሁ። ዛሬ አንዳንድ partnership ኦችን ትተዋላችሁ። ዛሬ አንዳንድ መርከቦችን ትተዋላችሁ። ከፍ አድርጉ እጆቻችሁ። እናንተ ግን ትሻገራላችሁ። መርከቡማ አቅም አጣ እኮ፣ አላሻግር አለ፣ አልቻለም እኮ። የአምላክ ቸርነት ያሻግርሃል። የወደክበት የአምላክ በጎነት ያሻግርሃል። አይቋረጥም መርከቡ ቢሰባበር። እጆች ከፍ ይበሉ። ጀልባህን ቆርጠህ ጣል። ጀልባህን ቆርጠህ ጣል። አማራጮችህን፣ መሸሻ ማምለጫህን፣ ማመካኛህን ቆርጠህ ጣል ይላል እግዚአብሔር። ቆርጠሽ ጣይ ማመካኛሽን። መልሕቅ እንደሚጥሉ አመካኝተው ጀልባዎቹን ያወርዱ ዘንድ ሞከሩ ይላል። በጀልባ አምልጡ አላለም እግዚአብሔር። ደሴቱ ላይ ውደቁ ነው ያለው። ውደቁ፣ በቃ ችግር የለውም። የምህረት የቸርነት ደሴት የናዝሬቱ ኢየሱስ ልብ ላይ ውደቅ። በቃ ከፍ አድርጉ እጆቻችሁን። ጌታ ሆይ እኔ ይኸውልህ በሉት፣ ንገሩት። ትሰማዋለህ ማዕበሉን፣ ታየዋለህ ጨለማውን፣ ያለንበትን ነገር ታያለህ፣ የምናልፍበትን ነገር ታያለህ። እኔ ግን ዛሬ አይቋረጥም ስላልከኝ፣ ማዕበሉ እንደማይውጠኝ ስለነገርከኝ፣ ከመርከቡ ጋር እንደማልጠፋ ስላስታወቅከኝ፣ አይቋረጥም ይቀጥላል ስላልከኝ፣ ዛሬ ጀልባውን እተዋለሁ፣ መርከቡን እተዋለሁ፣ የራሴን ነገር እተዋለሁ፣ ሁሉን ነገር እተውና በአንተ ላይ እወድቃለሁ፣ በቸርነት ላይ እወድቃለሁ በሉት። ሃሌሉያ፣ ሃሌሉያ። ያን ጊዜ አይጠቅምም ባላችኋት የዋና እውቀት ሞትን ታመልጣላችሁ። አለቀለት ባላችኋቸው የመርከብ ስባሪዎች በደህና ትሻገራላችሁ። እጆች ከፍ ይበሉ። Broken ideas, broken dreams፣ በስብርባሪዎቹ ይሄ ከዚህ በኋላ አይጠቅምም ባላችሁት ነገር እግዚአብሔር ሞትን ያስመልጣችኋል፣ ጉዞ ያስቀጥላችኋል። እጆች ከፍ ይበሉ። በዚህ ወር ብዙዎቻችሁ በቃ ያላችሁት ጉዞ እንደገና ተጀምሮ፣ አዲስ መርከብ ተዘጋጅቶ ወደ ሮሜም ገባን። እጆች ከፍ ይበሉ። አይቋረጥም፣ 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 አይቋረጥም።